ለ YouTube channel ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? እንኳን ቻናል ተመሰንቶ አዲስ ኖት subscribe አድርጉ፣ የኛን ቻናል መቀላቀሉን አይርሱ። ዛሬ የምናወራላችሁ ነገር እንግዲህ ስለ እርሱ ላይ እንደምትመለከቱ manifestation ደግሞ ስለሚያደርጋቸው ነገሮች እና ሌሎች ሌሎችን ነገር ጨምረን የምናወራበት ፕሮግራማችን ነው። Manifestation ማለት ምን ማለት ነው? ደግሞ ሌላም manifestation ማለት ምን ማለት ነው? Manifestation በህይወታችን ላይ ምን ያስከትላል? Manifestation እንዴት በህይወታችን ላይ ልናመጣው እንችላለን? እንዴት ሊጠቅመን ይችላልስ የሚለውን ነገር በተከታታይ የምናይበት ፕሮግራማችን ውስጥ ከፕሮግራሙ ፍጻሜ አብራችሁን ቆዩ እና ደግሞ ቪዲዮዎችን ተመልክቷቸው ሙሉ ለሙሉ። ደግሞ አሁን ከትምህርት ቤት መጥቼ ነው ለእናንተ ቪዲዮ እየሰራሁ ያሉት እና ይጠቅማችኋል ብዬ ስላሰብኩኝ ነው። ከትምህርት ቤት መጥቼ ሳላርፍ ለእናንተ ቪዲዮ እየሰራሁ ነው ያሉት እና ቪዲዮዎችን ያዋቸው፣ view ጨምሩልኝ፣ ቻናሌ አሪፍ ደረጃ እንዲደርስ እና በቃ አሪፍ አንድ ላይ እንድናድግ የእናንተ ድጋፍ ያስፈልገኛል እና አብራችሁን ቆዩ እላለሁ። ያው እንግዲህ እንደምታውቁት manifestation የምናገረው ነገር ለምሳሌ ጥሩ ሰው እሆናለሁ፣ እችላለሁ፣ ይህ አይከብደኝም፣ እችለዋለሁ፣ ማድረግ አለብኝ፣ ጎበዝ ተማሪ እሆናለሁ፣ እሻላለሁ፣ ይሳካል ብለን የምንላቸው ነገሮች የምናደርገው በህይወታችን ላይ ሊከሰት ይችላል ማለት ነው። ስለዚህ manifestation ማለት መገለጥ ማለት የምትገለጠው የምታወራው ነገር successful እንድትሆን ወይም ደግሞ በህይወት ላይ እንዲከሰት successful የሚያደርግህን ያን የተመኘኸውን ነገር እንዴት ነው በህይወቴ ውስጥ ላካተው የምችለው፣ እንዴት ነው በ life ውስጥ ሊካተት የሚችለው የሚለውን ነገር ማሰብ ተገቢ ይመስለኛል፣ በእንደኔ ሀሳብ ማለት ነው። ስለዚህ ስለመገለጥ በምናወራበት ጊዜ ለምሳሌ XXXTentacion ከተሳሳት አርሙኝ፣ ስሙ ማን እንደሆነ ስላላወቅኩት ነው። XXXTentacion ስሙ ዘፋኝ ነው እና እሱ ሰውዬ ሲናገር ምን ይላል? ስለ manifestation ስለመገለጥ የምታወሩት ነገር በ life ኣችሁ normal life ኣችሁ ላይ እንደሚከሰት እናም ደግሞ ያን ነገር ወደፊት ጥሩ ደረጃ ላይ ሊያደርሳችሁ እንደሚችል wish የምታደርጉት የምትመኙት ነገር ጥሩ ይሁን እንጂ life ኣችሁ successful እንደሚሆን እና የምታወሩት ነገር በ normal life ኣችሁ ውስጥ እንደሚከሰት ተናግሯል። እና ለምሳሌ እያቀረብኩላችሁ እሱ ነው። የምናገራቸው ነገሮች በህይወታችን ላይ ሂደት ሊከሰቱ እንደሚችሉ ያስረዳል። ይህ XXXTentacion የሚባለው ዘፋኝ ማለት ነው። ከዚህ ጋር ተያይዞ መታወቅ ያለበት ነገር እኛ ጎበዝ እንሆናለን በማለት ብቻ ጎበዝ አይሆንም። ጎበዝ እሆናለሁ ብለህ wish ብቻ ሆኖ ይቀራል ማለት ነው። Wish ብቻ ይሆናል። የምትናገረው ነገር like ምንም እንትን አይኖረውም። ዝም ብሎ ከወሬ የዘለለ ነገር አይሆንም። ስለዚህ የምታወራው ነገር ላይ ዛሬ እሆናለሁ፣ ዛሬ ትልቅ YouTuber እሆናለሁ፣ ዛሬ ብዙ subscribers ይኖረኛል፣ ብዙ view ይኖረኛል፣ YouTube ይከፍለኛል፣ YouTube silver play button ይሰጠኛል፣ ትልቅ ደረጃ ደርሳለሁኝ፣ ታዋቂ እሆናለሁ፣ famous እሆናለሁ፣ የራሴን ፊልም እሰራለሁኝ፣ የራሴን መጽሐፍ እጽፋለሁ፣ በራሴ mood የራሴን ነገር እሰራለሁ ብለን በምንልበት ጊዜ የራሳችን ነገሮች ወደ እኛ እየመጡ ይሄዳሉ። እና ወዳጆቼ የምትናገሩት ነገር ጥሩ ይሁን እንጂ ምንም የሚያስፈራ ነገር የለም። ቀጥታ መጀመር ነው። የምታስበው ነገር ካለ ጻፈው። መናገር የምፈልገው ነገር ካለ ተናገረው። Social media የፈለግከውን ሀሳብ የራስን አመለካከት ማየት ትችላለህ። አንቀጽ ስንት ነው? 29 ነው አይደለም? ማንኛውም ሀሳብ የፈለገውን አመለካከት ማንኛውም ሰው የፈለገውን አመለካከት መያዝ ይችላል። ሀሳቡን በነፃነት የመግለጽ ነፃነት አለው የሚል አንቀጽ ሁለት በአንቀጽ ደረጃ እንኳን የተደነገገልን መብት ስላለ እሱን እንጠቀመው እና የምትፈልጉትን ነገር በራሳችሁ mood በደንብ አድርጋችሁ ትችሉታላችሁ፣ ማድረግ ትችላላችሁ። ስለዚህ ስለመገለጥ ጋር ያዘጋጁላችሁ ፕሮግራም ይህን ይመስል ነገር አንድ ነገር ልጨምርላችሁ። ጎበዝ እንድትሆኑ የሚያደርጓችሁ ጎበዝ ነኝ ስትል ጎበዝ ነህ፣ ጎበዝ እንድትሆን የሚያደርጉ ነገሮች መስራት እንዳለብህ ከዚህ ጋር ተያይዞ ማቅረብ እፈልጋለሁኝ። ከዚህ ጋር ተያይዞ ራስን ስለመሆን የሰራሁትን ቪዲዮ ከፈለጋችሁ ስል link ኡን description ላይ ይቀመጥላችኋል። ገብታችሁም ይዩት። የአንድ ደቂቃ ቪዲዮ ነው። Motivation አለን ዛሬ። እሺ motivation ጋር ተያይዞ አንዳንድ ሰዎች ምን አለ መሰላችሁ hater ኦች አሏችሁ አይደለም? Hater ኦች ይኖሩኛል ወደፊት። አሁን በ famous ስላልሆንኩ የለኝም፣ ግን ወደፊት hater ኦች ሲኖሩ ማለት ነው። Hater ኦች መቋቋም የምትችለው ምንም ነገር አለ። አንተ ስራህን መቀጠል፣ ጥሩ ደረጃ ላይ መድረስ ነው። እነሱ አንተ ቦታ ትልቅ ቦታ ደርሰህ ማሳየት ነው። ከነሱ ጋር የእነሱን ስድብ reply ማድረግ የለብህም። በቃ three dot ኦች አሉ። እነሱን ነክተህ ያን text delete አድርገህ ከአእምሮ ማጥፋት ነው እና ወደ ጥሩ ጥሩ comment ኦችን እያበረታታ reply እያደረክላቸው እንዲጎብዙ ማድረግ ነው። እና እዚህ ጋር የሰራላችሁ ፕሮግራም ምን ይመስል ነበር? በቀጣይ ቪዲዮ አገኛችሁ ሊመቻችሁ ያላችሁን ሀሳብ አስተያየት comment ሳጥን ላይ መጻፍ እንዳትረሱ። በቀጣይ ቪዲዮ አገኛችኋለሁ። በቀጣይ ቪዲዮ ምን ይሰራ comment ላይ ጻፉ። አሁንም እና ደግሞ መሰራት ያለባችሁ ነገሮች፣ ቀጣይ ሀሳቦች ካሉ ስለዚህ ብታነሳበሉኝ እሰራላችኋለሁ። ይመቻችሁ፣ ይመቻችሁ። Peace.